ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻ YouTube channel ተከታታዮቻችን እንደምን አላችሁ? ከኛ ከእግዚአብሔር ይመስገን ሁሉም ሰላም ነው። አሁን የመጣሁበት ነገር ምንድን መሰላችሁ? አብዛኛዎቻችሁ የምጠይቁን ጥያቄ አለ። እሱ ምንድን ነው? ስለ እነ ማረፋትና ስለ እነ ቴዲ ማለት ነው። ስለዚህ እኔ ደግሞ አሁን ከዛ ከነሱ ጋር ያልሆንኩበትን ምክንያት ልነግራችሁ ነው። ከዛ በፊት ግን ብሬ ኢትዮጵያ ከሄደ በኋላ ያው ልወልድ 2 ወር ምናምን አካባቢ ሲቀረኝ የገጠመኝን ገጠመኞች ነው የምነግራችሁ። እሱ ገጠመኝ ምንድን ነው? በርዬ ከሀገር ቤት እንደሄደ አንድ ወር ምናምን እንደሆነው ይመስለኛል ባልሳሳት፣ ከቤቴ ማለት ነው ካለሁበት እንደምታውቁት ማረፋት ጋር ጎረቤት ፊት ለፊት ነበር ያለ ነው እና አብረን እንደነበርንም ታውቃላችሁ። ከዛ ቤት አሁን ወጥቻለሁ። ያለሁት ሌላ ቦታ ነው። የወጣሁበት ምክንያት ምንድን ነው? በርዬ ኢትዮጵያ እንደሄደ አንድ ወር ሆኖት እንደሆነው ማለት ነው። ከቤቴ እኔ ተኝቼ ነበርና የብሬ እህቶች ሁለት ነበሩ። ከተኛውበት ቤት ተቆፈቆፈ፣ ጀረስ መቱ። ጀረስ ተመቶ እኔ ተኝቼ ነበረ። የብሬ እህት አንዲቷ ተነስታ ማን ነው ብላ በር ድንገት ትከፍታለች። በሩ ስትከፍት የሆነ ሰውዬ ቀጥ ብሎ ልክ እሷን ክፍትር አድርጓት ቤት ይገባል ማለት ነው። እዛ ከቤት ይገባና በሩን ዘግቶታል። በሩን ዘግቶት የቤታችን በር ከዛ እንደዘጋው እኔም ተኝቼ ነበር። እነሱ ማን ነው ብለው እንትን አላሉ። እነሱም ደንግጠው ነበር። ቤት ሲገባ የቤቱ ባለቤት ምናምን ነው የመሰለን ነበር ያለችው። ከዛ ገባ ከቤት ቀጥታ የመጣው ከውጭ እንደመጣ ከኔ class ነበረ እና ልክ ክላሴ ገብቶ እንዲህ ሲያየኝ ተኝቻለሁኝ። ከዛ ልክ ውጠት ብሎ ሲሄድ እኔ ደግሞ በጣም ከብዶኝ ስለነበረ ነቃውኝና ተነሳው። ተነስቼ እንደዚህ ወጥቼ ሳይ ከዛኛው መጅልስ ሆኖ እነ የብሬህን እህቶች ያን እንትን ጥያቄ ነገር ይጠይቃቸዋል ማለት ነው። እዚህ ቤት ወንድ አለ ይወጣል ይገባል ምናምን መጠጥ አለ ምናምን እያለ ማለት ነው። ግን እሱ የመጣው ተልኮ ነው። እንግዲህ ማን እንደላከው እሱን የሚያውቀው እግዚአብሔር ነው። እኔ የማውቀውም ነገር የለኝም። ከዛ መጣና እነሱን እያናዘዛቸው እያለ እኔ ልክ ደንግጬ ተነስቼ ሲሄድ እዛ ቆሟል። ጥቁር ነው፣ እንደ አረቦች ነው የለበሰው። ሽማቅ ምናምን ቶብ ለብሷል። ልክ አረቦችን ይመስል ግን ጥቁር ነው በጣም ማለት ነው። እና ሀረካቱ ምናምን አረቦችን ይመስላል። እንግዲህ ምን ይሁን ምን ይሁን እኔ አላውቀውም። አበሻ ግን አይደለም። ከዛ በኋላ እኔም ልክ እንዳየው ደነገጥኩኝና ተንቀጠቀጥኩ። ከዛ ዝም ብዬ ሆዴን እንዲህ ይዤ ነበር የቆምኩት ሳላ ላይ ማለት ነው። በጣም ደነገጥኩ። ቁጭ በይ እዛ ላይ እንዳትመጫ ላይ። ከዛ የሆነ ምን እንደ እዞ እንደገባ አላውቅም። በቃ ብድን ነው ያደረገን። በጣም ደንግጠናል። ከዛ በኋላ እነሱ እዛ እነሱን ሲያወሩ ማለት ነው ስልክ እኔ ደውላለው፣ ማረፋትን ተኝታ ነበረ፣ ፋህድም ነበረ። በቃ ለብዙ ሰው ደውያለው። ሰው ስልክ ሊያነሳልኝ አልቻለም፣ ማንም ሰው ማለት ነው። ቴዲም ደግሞ እንዳጋጣሚ ሂዶ ነበረ ከቤቱ ማለት ነው። ደርሼ መጣው ብሎ ያኔ ሰው አልነበረም፣ ሶስታችን ብቻ ነው የነበርነው፣ ወንድ የለምና እሱም አለመኖሩ ታውቆ ማንም ወንድ እንደሌለ ታውቆ ነው የመጣ። እኔ ደግሞ ለመውለጄ ያስቀመጥኩት ብር ነበረ። ደግሞ እንዳጋጣሚ ልክ እንደተቀበልኩ ብሩን አልጋ ስር ነው ዝም ብዬ እንደዚህ ሽጉጥ አድርጌ ያስቀመጥኩት ማለት ነው። ይቅርታ እየደከመኝ ነው። እና ከዛ ሰውየው እኔ ደግሞ በቃ ብሬ እንደዚህ ብር ይወስዳል ምናምን ብዬ በፍጹም አልጠረጠርኩም። ሌባም አልመሰለኝም ከቤት። ከዛ እነሱን እያናዘዘ እያለ እኔ ስልክ ስደውል ማንም ሰው ስልክ ሊያነሳልኝ አልቻለም፣ በፍጹም ማለት ነው። ብደውል በቴዲም ደወልኩኝ፣ በማረፋትም ስደውል፣ በፋህድም ስደውል ሁላቸውም ስልክ አላነሱልኝም። ከዛ ምንም ማድረግ አልቻልኩም። እሱ መጥቷል። በቃ ደንግዘናል። ቤት ራሱ ከፍተን ወተን መሄድ ራሱ አልቻልንም። በጣም ደንግጠናል። ከዛ እንደተላቀጥ ብሎ መጥቶ ከብሯን ካስቀመጥኩባት ነው መጥቶ ማለት ነው ብሩን ያወጣብኝና አልጋውን ግልብጥ አደረገውና ልክ ብሩን ሊያነሳብኝ ሲል እኔ እሪ አልኩኝና ብሩን ብድግ ሳደርገው ቅምት አደረገኝና ሊመታኝ ማለት ነው። አስፈራርቶኝ ብሩን ቀማኝ። ሲቀማኝ በጣም አለቀስኩ። ለመውለጃ ያጠራቀምኩት ብር ነው ለምን ትወስድብኛለህ ብዬ ሳለቅስ ስንት ብር ነበር ያኔ? 10,000 ብር ነበር ከእጄ ላይ የነበረኝ 10,000 ሪያል። የቤት ኪራይ ያልከፈልኩት ነበረ። 3,000 ሪያል ከፍዬ 7,000 ሪያል ለመውለጃ በእጄ አስቀምጫለሁ ማለት ነው። ከዛ ልክ ያንን ያስቀመጥኩትን ብር ሲያነሳብኝ ምናለኝ፣ መጠጥ ትሸጫለሽ አለኝ። ከዛ ሲያስፈራራኝ ማለት ነው። መጠጥ ስለምሸጭ ነው ይህንን ብር ያጠራቀምሽው እንጂ አንቺ የት አግኝተሽ ነው ይህን ብር የምትይዥ ብሎ ሲያስፈራራኝ እንዲህ ድንገት ቅምት አድርጎ ምን ጊዜ እንዳነሳው አላውቅም። ከዛ ብሩ እንደዚህ ያነሳብኝና ከፍሎ ማለት ነው እንደዚህ ወረወረው። በላስቲክ አስሬው ነበር ካልጋው ላይ ሲበትን፣ እኔ ደግሞ በድንጋጤ ዝም ብዬ ብድግ አድርጌ እንደዚህ በዚህ ነው የሸጎጥኩት። ከዛ በኋላ ብር የወሰደብኝ አልመሰለኝም። ከዛ ወደ ለጓደኛዬ ለዚች ለቤታ ማለት ነው ለእሷ ስደውላት ልክ ወደው ከባሏ ጋር መጣችልኝና አነሳችኝ ማለት ነው። ከዛ እሷ ስመጣ ማረፋትን ተነስታ ነበረ። ከዛ መታ እንደምነሽ ነው ስትለኝ በጣም ደንግጬና ተናድጄም ስለነበር ብዙም አላናገርኳትም። ዝም ብዬ ወጣሁኝና መጣሁ ወደ እሷ ማለት ነው። ከዛ ልክ እዚህ መጥቼ ብሬን ሳየው 2600 ብር የወሰደብኝ ማለት ነው። ሌላውን ወስዶ አውጥቶ እንደዚህ አድርጎ ወረወረልኝ። ግን እኔ ያንቺን ብር ማን ይፈልጋል ብሎ ማለት ነው። ግን ብር እንደወሰደኝ አላውቅም በጭራሽ። እዚህ መጥቼ ነው ያየሁት። የብሬን እህት ደግሞ 1500 ብር ከቦርሳዋ ከፍቶ፣ ከሚገርማችሁ ብር አንዳንድ እንትን የማጠራቅምበት እንትን አለ ነበር እና የብር መጠራቅም እንደዚህ አድርጎ ሲያየው ሌባ መሆኑን ያወቅኩት ማለት ነው። ብር አለው የለውም ብሎ እና በጣም ተንትን አልኩኝ፣ ተበሳጨሁኝ። ያን ጊዜ ነፍሰ ጡር ነኝ፣ ለምወልድበት ነው ደግሞ ያስቀመጥኩት ያንን ብር እና በጣም ተሰማኝ። አልቅሼ ምን ብዬ እሱ የለም ተብሎ ማለት ነው። በርዬ ልክ እንደሄደ እሱ የለም ተብሎ ነው ብሩ ያነሰው የመጣው። ከዛ ቤት ስንት አባወራ ወደ ሰባት ነው ምናምን ባለሳሳት ከፎቅ እስከታች ያለ ነው ማለት ነው። ግን ከዛ ሁሉ የኛ ተለይቶ ቤታችን ተቆፍቁፎ ጀረስ መጥቶ ገብቶ ነው ሰው እንደሌለ አይቶ መጥቶ ብራችን ሊዘርፈን የመጣው እና እኔ ባልሳሳት ሰው ነው የላከብኝ። እንግዲህ እግዚአብሔር አምላክ ማን እንደሆነም ይወቅ። እኔ የማውቀው ነገር የለኝም፣ ፈጣሪ አምላክ ብቻ ነው የሚያውቀው። ከዛ በኋላ በዛ ነው ተለየሁት። ከዛ ቤትም የወጣሁት በዚህ የተነሳ ነው። ከዛ በጣም ፈራሁኝ። ከቤታ ቤት 2 ቀን ነው መሰለኝ አደርኩኝና ወደ ቤት ተመለስኩኝ። ተመልሼ በጣም ፍርሃት እየፈራው እምቢ አለኝ ማለት በቃ ፍርሃት አዘዘብኝ እና ደግሞ ነገስ ሌላ ነገር ቢመጣ ምን አውቃለሁ ብዬ ማለት ነው። ከዛ ቤት ለመውጣት ተገደድኩኝ። በቃ በርዬም ደግሞ እሱም ይነግራችኋል በነገራችን ላይ እሱም ደግሞ ከኔ የባሰ እሱ ከኔ የበለጠ እሱ ነው በጣም ያሰበው። ከዛ ቤት እንድቀመጥ ብዙም አልፈለገም። ከዛ እኔም ከዛ ቤት ልወጣ የቻልኩት በዚህ የተነሳ ነው። ተደጋጋሚ የሆነ ነገር ሲፈጠርብኝ በጣም ተሰማኝ። በዛ ላይ ነፍሰ ጡር ነኝ፣ ጭንቀት አልቻልኩም። ከዛ እሱም ቤታን እንትና ብዬ ቤታም በነገራችን ላይ ነው እያለች ነበረ። ወደ እሷ መጣሁኝ ማለት ነው። ቴዲ እኔ ጋር ነበረ። እነሱም ከነ ቴዲ ያልሄድኩት ደግሞ እቃዬ ብዙ ነው። አንድ ሹጋ ነበር ለራሴ ያዝኩትና እቃዬም ብዙ ስለሆነ ወደ እነሱ ቤት ብሄድም እንትኑ እቃው አይችልልኝም ቤቱ። ቤታ ትርፍን class ስላላት ወደ እሷን የመጣሁት እግዚአብሔር ይመስገን አሁን ደስተኛ ሁኜ እየኖርኩኝ ነው። እንደዚሁም ወልጃለሁ። ወልጄ በደስታ ክብርና ምስጋና ይግባው ለፈጣሪ። እና ያኔ በጣም ጨንቆኝ ነበር። ለምን አንደኛው ኦፕሬሽን ነው የምትሆኝ ተብያለሁ። በጣም ውስጤ ይጨነቅ ነበር። በዛ ላይ በርዬ ከጎኔ የለም። በጣም እየጨነቀኝ ከዛ ላይ ደግሞ እንደዛ ብሬ ተወስዶብኝ እንደዚህ ነፍሰ ጡር ሁኜ እቃ በሙሉ ሸክፌ በጣም ነው የሚከብደውና ያን ለነገሩ ሁሉም ነገር አልፏል። እግዚአብሔር የተመሰገነ ይሁን። እነ ቴዲም ጋር ሰላም ነን። ያው እኔ አሁን ሌላ ቦታ ስላለሁኝ ነው፣ እንገናኛለን። ዜድም ወልጄ ሳልወልድ ገና መታ ሳምንት ተቀምጣ ነበር። ከወለድኩ በኋላም ሳምንት ተቀምጣ ሄዳለች። ቤቷ ናት አሁን። ያው አሁን ትንሽ እስከሚረጋጋ በሽታው ነው እንጂ እንገናኛለን። ከማረፋት ጋር ደግሞ ከወለድኩኝ አልተገናኘንም። ያኔ ስመጣም በሰላምታ ተለያይተናል። ከዛ ወዲህ ከወለድኩ በኋላ እሷም አልመጣችም፣ አልተገናኘንም ማለት ነው። ስለዚህ ይሄ ነው። ሁለተኛ እንድጠይቁኝ ስለማልፈልግ ነው የመለስኩላችሁ። ይሄ እኔ ከቤት የለቀኩት በዚህ ምክንያት ነው። አሁን ያለሁት ከቤቲ ጋር። ብዙ ልጆች ደግሞ ምን ትላላችሁ? የጊዜው ፍቅር መሲ ተብዬዋ እንደዚህ አትቀየሪ፣ ሰው አትቀየሪ ትላላችሁ። በማታውቁት ነገር ብዙ ነገር አትናገሩ። አንድ ነገር ለመናገር አውቃችሁ ካወቃችሁ በኋላ እንጂ ዝም ብላችሁ ገስ ከሰው ላይ እናንተ ፈጣሪ አይደላችሁ ማለት እንዴ? ከሰው ላይ የምትፈርዱ ሳታውቁ ለምን ሰው ትኮንናላችሁ? ከማረፋን ላይ ፊት ትቀይሪ ነበር፣ ከዜድ ላይ ፊት ትቀይሪ ነበር ለምትሉ ደግሞ እኔ ዝም ብዬ ባገኘሁት ነገር መገልፈጥ አልወድም። የሚያስቀኝ ነገር ካለ እስቃለሁ፣ የማያስቀኝ ነገር ካለ አልስቅም። ይሄ የራሴ ተሰጥኦዬ ተፈጥሮዬ ነው እንጂ ዝም ብዬ ካገኘው ላይ ዝም የመገልፈጥ ይሄ የኔ ተፈጥሮ አይደለም። እንድታውቁልኝ ነው። ከማንኛውም ጋር ቢሆን ቤታም ብትሆንም እንደዛው ሳቄ ከመጣ እስቃለሁ። ካጠገብ ያለች ጓደኛዬ ናት፣ እወዳታለሁ። እነሱም እንደዛው እወዳቸዋለሁ። ግን ዝም እያለ አንድ ነገር መገልፈጥ ደስ አይለኝም። ለዛ ነው ፊትሽን ታኮሳትር ያለሽ ምናምን። ያን ጊዜ ደግሞ ነፍሰ ጡር ነኝ። በሆነ ባልሆነ ያኔ እኔ ብዙ ጩኸትም ጭንቀትም አልፈልግም። ለዛም ይመስለኛል እናንተ ብዙ ጊዜ እንዲት ያለሽ ከነሱ ላይ አትወጃቸውም፣ ትቀኝባቸዋለሽ። እኔ ሲጀመር በማንም ሰው አልቀናምም፣ በማንም ሰውም ፊቴንም አልኮሰኩስም። ይሄ የራሴ ተፈጥሮ ነው። በሚያስቀው ስቃለሁ፣ በማያስቀው ሰው ቢስቅም እኔን ካላሳቀኝ ዝም እላለሁ። ያኔ እንግዲህ ሰው ትጠያለሽ እና ትኮሳተሪያለሽ ማለት ነው። ይሄ የራሳችሁ ሁላችሁም እናንተም ሆነ እኔ የተለያየ አመለካከት አለን። ስለዚህ ዝም ብላችሁ ሰውን አትኮንኑ። እቤት ከእነሱ ጋር የተለያየሁበት ምክንያት ይሄ ነው። እነ ቴድም ቤታቸው ናቸው። ሁሌ እንደዋወላለን። ዜድ መታ ከመውለዴ በፊት ሳምንት ተቀመጠች። ከዛ በኋላ ደግሞ ከወለድኩ በኋላም እንደዚሁ ሳምንት ተቀምጣ ነው የሄደችው። ብቻዬን አይደለሁም። እግዚአብሔር የተመሰገነ ይሁን። እንደነገርኳችሁ እሙ አረፋትም አልመጣችም፣ አላየችኝም። ስለዚህ ከዚህ በኋላ ጥያቄ እንድትጠይቁኝ አልፈልግም በሚለው ነው። ይቅርታ ይደክማል፣ ትንሽ ይደክመኛል። እና እንግዲህ በተረፈ ደግሞ በርዬ በተጨማሪ ቪዲዮ ይሰራላችኋል። በዚህ ምክንያት ነው ቤት የለቀቅኩት ያለሁት ከቤታ ጋር። ሲጀመር ቤታ አዲስ ናት ለምትሉ ደግሞ አዲስ አይደለችም። ከ2 ዓመት በፊት ነው ከእሷ ጋር የምንተዋወቀው። አሁን ስላያችኋት ብቻ ነው። በፊት ያው ካሜራ ምናምን ስለማትገባ እንጂ የድሮ ጓደኛዬ ናት። አሁን ስላያችኋት ግን አዲስ ነው። ወደ ነፈሰው ትነፍሻለሽ ምናምን፣ ይሄ እናንተ አመለካከት ነው። እኔ ንፋስ አይደለሁም ወደ ነፈሰበት ሁሉም ነፍስ። ስለዚህ የሰውን ስሜት መጀመሪያ ሳታውቁ፣ የሰውን ውስጥ ማንነት ሳታውቁ ዝም ብላችሁ እንትን አትበሉ። እኔ ተንኮለኛም አይደለሁም ምንም አይደለሁም። ለራሴ ከፍቶኝ ብዙ ፈተና አሳልፌ ከዚህ ደርሻለሁ። ክብር ምስጋና ለድንግል ማርያም ልጅ ይሁንና አሁን እግዚአብሔር ይመስገን ደስተኛ ነኝ። ልጄን አቅፌ እንግዲህ ሁሉም ጠላትም ደስ አይበለው፣ እግዚአብሔር የተመሰገነ ይሁን። እዚህ ደርሻለሁኝ እላችኋለሁ። ይሄ ነው የኔ መልእክቴ። ሁለተኛ ጊዜ በእነ ቴዲና በእነ አረፋት እንደማትጠይቁኝ ተስፋ አለኝ እና ቴዲ ይገቡላችኋል፣ ይመጣሉ፣ እኔም እሄዳለሁ፣ ችግር የለውም፣ እንገናኛለን። ስለዚህ መልእክቴ ይሄ ነው ማለት ነው። በተረፈ እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ውድድ ነው የማደርጋችሁ። Bye bye።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ይብዛልኝ።
ያው እንግዲህ በሰፊው መሲ ገልጸዋለች የተፈጠረው ነገር። እኔ በጣም ነው ያዘንኩት። ቤቴ መደፈሩ እንደዚህ በጣም እኔ ባለመኖሬ፣ ኢትዮጵያ ስለገባው፣ ወንድ ስለሌለ ቤቴ መደፈሩ፣ ባለቤቴ ሚስቴም ሆነ እህቶቼም እንደዚህ መንገላታታቸው በጣም ነው ያዘንኩት። በጣም ነው የተሰማኝ። በጣም ማለት ነው ከሚባለው በላይ በቃላት መግለጽ አልችልም። የተሰማኝ ስሜት በጣም ከባድ ነበር በሰዓቱ ማለት ነው። እንግዲህ ያው ልጅቷ በር የከፈተችው እኔ የተናደድኩት በር በመክፈቷ ነበር። ጀረስ እንደተመታ ወዲያውንም አታውቅም፣ ገና አዲስ ናት ደግሞ የአክስቴ ልጅ ናት። ሳውዲ ከገባች ቅርብ ጊዜዋ ነው፣ ምንም የምታውቀው ነገር የላትም። እና ጀረስ ሲመታ መሲም ተኝታ ስለነበር ታናሽ እህቴም እዛ ናት፣ እሷም እዛ ቁጭ ብላ ስለነበር ቀጥታ ሄዳ ዝም ብሎ ሰው ይሆናል ሁሉ ጊዜ ያው እነ እሙ አረፋትን ፊት ለፊት ስለሆኑ አረፋት እሙ አረፋት ልጅም ስላለ ሁሉ ጊዜ ጀረስ ስለሚመታ ዝም ብሎ ብዙም እንትና በዚህ ስለዚህ ነገር አይታሰብም እና ዝም ብላ ቀጥታ ሄዳ ከፍተዋለች መሰለኝ። እና በሩን በመክፈቷ በጣም ነው የተናደድኩት እኔ ማነህ ሳትል ምን ሳትል፣ ግን እሷም ባለማወቋ ነው እንደዚህ ይፈጠራል ብላም አላሰበችም። የሆነው ሆኖ ግን ያው እንዳለችው በ comment ም በተለያዩ ነገሮችም መሲ ከነ ቴዲ ጋር ከነ እሙ አረፋት ጋር ተለያይ ምንድን ነው፣ የት ሄደሽ ነው፣ ምን ሆኖ ነው፣ ተጣልታችሁ ነው እንዲህ ምናምን የምትሉ እህት ወንድሞች ስላላችሁ ያው ለዛ መልስ ይሆን ዘንድ ማለት ነው፣ ግልጽም እንዲሆን ነው። እንግዲህ በመጀመሪያ ያው መሲ ምናልባት ኦፕራሲዮን ትሆኛለሽ፣ በኦፕራሲዮን ነው የምትወልጂው ምናምን የሚል ነገር ስለነበር በሐኪሞቹ ቀድሜ ለወሊድ እዛ ሀገር እንግዲህ 7,000ም 8,000ም ሪያል ነው ኦፕራሲዮን የሚደረገውና 10,000 ሪያል ሰጥቻት ተቀብላ ከዛ የቤት ክራይ ደግሞ የ3 ወር ቀድሜ ከፍዬ ነበር። ማለት ግማሹ ከፍዬ ነበር፣ ግማሹ ደግሞ አልከፈልኩም ነበርና 6500 ነበር የቤት ክራይ። ከዛ 3500 የቤት ክራይ አሁን ስጫቸው፣ 7000 ደግሞ ሌላም ገንዘብ ከሰው ስላለ ሰው የሰጠሁት ስላለ እሱን ተቀብዬ 7000 መዋለጃሽ የሚሆን አስቀምጪው፣ ለሚያስፈልግሽ ነገሮችም አንቺ ከሰው ያስቀመጥኩት ገንዘብም ስላለ እሱም በቅርቡ ይልኩልሻል ትቀበያለሽ ብዬ ለመዋለጃ ብዬ ገና ምንም ነገር ሳትሆን የሚፈጠረውን ስለማይታወቅ ብዬ ተዘጋጀ ማለት ነው ገንዘቡ። ያው እንግዲህ ገንዘብ ይሄዳል ይመጣል፣ ምንም ማለት አይደለም። እንደው ስለተፈጠረው ነገር ነው እንጂ እኔ ያናደደኝ በጣም ውስጤን የነካው ስለ ገንዘቡ አይደለም። ገንዘብ ምንም ማለት አይደለም። ይሄው ፈጣሪ ብሎት ደግሞ ያው በሰላም ተገላገለች። ምንም ኦፕራሲዮንም ሳትሆን በሕክምና እንትን ማለት በሰላም ተገላገለችልኝ። እግዚአብሔር የተመሰገነ ይሁን። ግን በጣም በጣም ነው ያዘንኩት። በእርግጠኝነት ደግሞ የሚያውቅ ሰው ነው እንደዚህ ያደረገው ብዬ ነው የምገምተው። ያ ሰው ተልኮ ነው እንጂ በፍጹም በፍጹም መቼም የሰው በር አንኳኩቶ ቀጥታ ሄዶ ብሩ የተቀመጠበት አልጋ ላይ እዛ ሄዶ ብር ይፈትሻል ማለት ከባድ ነው። ምክንያቱም ማን ሊያደርገው ይችላል ነው። ዝም ብሎ ሰው አይገባም እንደዛና ሁኔታዎቹ በቃ እንደተላከ ነበር የሚያመላክተው እንደተናገሩ እንደነገሩኝ ከሆነ በጣም ነው ያዘንኩት። በጣም በጣም ነው የተሰማኝ። ያው መሲ ደግሞ በሰዓቱም ለሁሉም ደውላ ነበር መሰለኝ። ቴድም እዛ ቆይቶ ወደ ቤት ብቅ ለማለት ሄዶ ያው ሰው እንደሌለ አውቆ ነው የገባው። የሚያውቅ ሰው ነው የገባው። አውቆ ለማደናገጥ ደግሞ እንደዚህ ነው እንደዚህ መጠጥ ምናምን ምናምን ነገር አላቸው። በጣም ነው የሚገርመው። ቤቱ ቢያንስ 2 ወር ነው ምናምን። የሚገርማችሁ ክራይ ቤት 6500 የሳውዲ ሪያል ነው የተከፈለው የቤት ክራይ ማለት ነው። ነገር ግን ቤቱ የተቀመጥነው ምን እንጃ 3 ወር ራሱ ቢሆነው ነው እና መልስ እንኳን አልተመለሰም የተከፈለው ገንዘብ ማለት ነው። 6500 ሪያል እንደተከፈለ በቃ አንደኛ ከዛ እንድትወጣ ያደረግኩት እኔ ነኝ። በቃ ውጪ ከዛ ቦታ ላይ እርጉዝ ናት፣ በጣም አስቸጋሪ ሰዓት ላይ ነው ያለችው። በዛ ላይ የተጨናነቀች በዛ ላይ ዘንታ ተረጋግታ መተኛትም ሆነ ማረፍ ስለማትችል ይህንን ነገር ስለደረሰ ዛሬም ነገም ይደርሰኝ ይሆናል እያለች ስለምትሰጋ ስለምትፈራ ሁላቸውም ስለሚፈሩ እዛ ቦታ ላይ መሆን የለባቸውም ብዬ ቀጥታ ጓደኛዋ ቤቲ እና ባለቤቷ አቤን እነሱን አናግሬ እንዲወስዳትና እቃውም ተጭኖ ወደዛ አንድ class ስለነበር ጠይቄ ነው። በመጀመሪያ ትርፍ class ስለነበር ያው እዛ ብትሆን የተሻለ ነው ብዬ ጥሩ ቦታ ነው ብዬ ነው። እዛም ጥሩ ነው፣ ግን ይህንን ነገር በመፈጠሩ ዘንታ ቁጭ ስለማትል ስለምትፈራ በአሁኑ ሰዓት ደግሞ ስለምትጨነቅ እርግዝና ባለበት ሰዓት ላይ በዛን ጊዜ ደግሞ ብትጨነቅ በጣም ነው የሚከብደው እና ለዛ ብዬ እንድትወጣ ነገርኳት ከዛ ቤት ማለት ነው። የ6500 ሪያል እንደተከፈለ 2 ወር ይሁን 3 ወር ይመስለኛል የተቀመጥነው ቤቱ፣ ኧረ 3 ወር የማይሞላም እንደተከፈለ ሂሳቡ ምንም መልስልንም ምናምንም አላልነውም። ለመክተብም ሄደን ለባለቤቱ ብቻ እንድትወጣ ከዛ ቤትና ከጭንቅ እንድትገላገል ነው ያደረግኩት። ያው እንግዲህ ከኡሙ አረፋትም ሆነ ከነ ቴዲ ጋር የራቀችው ምክንያት በዚህ ነው፣ ሌላ ነገር አይደለም። ሌላ ምንም ነገር የለውም። ምክንያቱም ስለማይገናኙበት አሁን ቤት ስለቀየረች ነው እንጂ ቤቱ የቀየረችበት ምክንያት ቤቱ የተቀየረበት ምክንያት ደግሞ በዚህ ምክንያት ነው፣ በሌላ ነገር አይደለም። ምንም ማብራራት የሚያስፈልገው ነገር አይደለም። ግን የሰዎች አመለካከት ምናልባት ሌላ ሊሆን ይችላል። ምናልባት ሰዎች ሌላ ነገር ሊያስቡ ይችላሉ። መጥፎ መጥፎ ነገር ሊያስቡ ይችላሉ እና እንደዛ አይደለም። ሲጀመር መሲ በጣም የዋህና ጥሩ ልጅ ናት። ባለቤት ሆና ለማድነቅ ወይም ለማለት ሳይሆን የራሷን ባህሪ ትክክለኛው ይሄ ነው እና ወደዛ የሄደችበት ምክንያት ይሄ ነው። ፈጣሪ የተመሰገነ ይሁን። እዛ እንደሄደችም ኦፕራሲዮንም ሳትሆን ምንም ሳትሆን በሰላም ተገላግላለች። በተፈጠረው ነገር እጅግ በጣም ነው ያዘንኩት። ያው ከኡሙ አረፋትም ጋር ራሱ ገና ከዛ ከመውጣቷ ተነጋግሬ ደውዬላት በጣም እንዲያውም ኡሙ አረፋትም በጣም ስሜታዊ ሆና ነበር በሰዓቱ። በቃ በጣም አዝነን በመለያየታቸው ራሱ እኔ በጣም እያዘንኩኝ በጣም የምወዳት የማከብራት እህቴ ናት ኡሙ አረፋትም። ያው ግን አብረው እዛ ቢሆን በጣም ደስ ይለኝ ነበር፣ ግን ስለሚጨንቃት እርጉዝ ስለሆነች ይህን ነገር በመፈጠሩ ጥሩ እንቅልፍም ላትተኛ ትችላለች፣ ነገም ከነገ ወዲያም ሊፈጠር ይችላል ምናምን ብላ ስለምትሰጋ በዛ ምክንያት ነው የወጣችው። ያው ኡሙ አረፋትም ምንም ማድረግ አልቻልንም እና በቃ ዝሮ ዝሮ ያው አንድ ከተማ ውስጥ ነው ያሉት፣ ትገናኛላችሁ ምንም ማለት አይደለም እና አሁን በቃ ትሄድ ሊጨንቃት ስለሚችል ምናምን አልኳት። ተነጋግረን ምናምን ነው ሁሉም ነገር ያው ትሄድም እቃው ጭነው ምናምን ምናምን ቤት የተቀየረው በዚህ ምክንያት ነው እላችኋለሁ። ሌላ አዲስ ነገር ኑሮ አይደለም። መሲም ያለችው ነገርም እውነቷ ነው። በነገራችን ላይ አንዳንድ ጊዜ በቃ ሰዎች አብረው ካሜራ ውስጥ ላይ ሲገቡ ቆይተው አሁን ካሜራ ውስጥ ላይ ስለማይገቡ ስለሌሉ አንቺ እንደዚህ ነሽ፣ እንደዚህ ነው፣ እንደዚህ ነው ማለት ጥሩ አይደለም። ምክንያቱም ይህ ሰውን ጭንቅላት ይነካል እንደዚህ አይነት ንግግሮች ወንድሞቼ። እና በተረፈ ያው አሁን ካለንበት ሁኔታ አንፃር ደግሞ በበሽታው ምክንያት ሰው ከሰፈር ወደ ሰፈር፣ ከቤት ወደ ቤት፣ ጎረቤት ዘመድ ጋር መሄድ የማይቻልበት ሁኔታ ነው ያለን። እንኳን ሰው ሄዶ ቤቱ ሊጠየቅ ምን ሊደረግ አይደለም እና ያለንበት ሁኔታ ከባድ ነው። በሳውዲ ውስጥ በአሁኑ ሰዓት መንቀሳቀስ አይቻልም፣ ጎረቤት ጋር መሄድ አይቻልም፣ ከባድ ነው፣ ተከልክሏል። በዛ ምክንያት ነው የማይገናኙት። ደግሞ ሌላ አዲስ ነገር ኑሮ አይደለም። ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ካላችሁም ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። የተፈጠረው ነገርና ያለው ነገር ይሄ ነው። እውነት ለመናገር ቤቴ በመደፈሩ በጣም ነው የተሰማኝ። እኔ እዛ ባለመኖሬ ወንድ የሌለ መሆኑ ታውቆ ፈጣሪ የተመሰገነ ይሁን። ሌላ በእነሱ ላይ የደረሰ ነገር የለም። በቃ ብሩን ብቻ ነው አንስቶ የሄደው። ብር ምንም ማለት አይደለም፣ ቀላል ነገር ነው። ግን እነሱ ስለደነገጡና በጣም ስለተሰማቸው እኔም በጣም ነው የተሰማኝ። በተለይ እዚህ ሁኜ ያው በሰዓቱ ደግሞ መሲም ስትደውል በጣም ሁሉም ሰው ስላላነሳላት ሁሉም ሰው ተኝቶ ሊሆን ይችላል፣ ስራ ኑሮት ይሆናል። በዛ ሰዓት በዛች ቅጽበት ውስጥ ሰው ስልክ ላይ ያነሳ ይችላል እና በጣም ተናዳ ነበር። እኔም በጣም ተናድጄ ነበር በሰዓቱ። ያም ሆነ ያ ግን ያው ሆነ ነገሩ ሆነና በቃ አሁን ደግሞ ያው በሰላም እየኖሩ ነው። ፈጣሪ የተመሰገነ ይሁን። ያለው ነገር ይሄ ነው። አመሰግናለሁ።